بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. غزوة أحد ዛሬ የምናየው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባለፈው ሳምንት እንዳልነው ከበድር ዘመቻ በኋላ ሙሽሪኩል አረብ በጣም አላቸው የሚባለውን አቅማቸውን በሙሉ አጠራቅመው ወደ ሶሪያ ወደ ሻም የላኩት የነበረው የንግድ ቃፊላቸው 100,000 አካባቢ የሚገመት የሆነ ካፒታል ያለው ትልቅ ሀብታቸው ከተማረከባቸው በኋላ ምንድን ነበረ ነው ያሰቡት? ነብዩ መሐመድንና ሰለላሁ ዐለይሂ ወሰለም መዲናን ማጥፋት የሚል አቋም ላይ ነበር የደረሱት። ለመጨረሻ ጊዜ ያላቸውን ኃይል ተጠቅመው በነብዩ መሐመድና ሰለላሁ ዐለይሂ ወሰለም በሰሃባዎች ላይ እርምጃ ካልወሰዱ በስተቀር ህልውናቸው መካ ላይ ያለው የእነርሱ ህልውና አደጋ ላይ እንደሆነ ስላወቁ ከፍተኛ የሆነ እንቅስቃሴ እያደረጉ እንደነበረ ነው። بينما كانت قريش تستعد للانتقام من المسلمين بما أصيبت به في غزوة بدر إذا بهم يتلقون ضربة أخرى في القردة. ባለፈው ሳምንት እንዳልነው ምን ይላል? بينما كانت قريش ቁረይሾች ባሉበት ሁኔታ ላይ تستعد للانتقام من المسلمين ከሙስሊሞች ለመበቀል በዝግጅት ላይ ያሉ بما أصيبت به ባጋጠማቸው ነገር في غزوة بدر በበድር ዘመቻ ላይ ባጋጠማቸው ሽንፈትና በተገደሉባቸው ነገስታቶች ምክንያት ሙስሊሞችን መበቀል ግዴታ ነው የሚል አቋም ላይ ያሉ إذا بهم يتلقون ضربة أخرى እንደገና ሌላ ከሙስሊሞች ሌላ ምት አገኛቸው ወይም ሌላ አደጋ ደረሰባቸው። ይሄ ምንድነው? ፊል ቀረዳ በተባለው ባለፈው ባየነው ይሄ ንግዳቸው የተማረከበት ማለት ነው። ፈዝዳዱ ቢሃ ገضበን على غضب በዚህም ምክንያት በቁጭት በቁጣ ላይ ሌላ ቁጣ ጨመሩ። فأسرعوا في الاستعداد በዚህም ምክንያት በጣም ተቻኮሉ ለመዘጋጀት ማለት ነው። ለምንድን ነው የሚዘጋጁት? ነብዩ መሐመድንና ሰለላሁ ዐለይሂ ወሰለም ሰሃባዎችን ለመዋጋት። ወፈተሑ ባበ ተጠውዕ ከዚያ በኋላ ለሁሉም በዙሪያቸው ላሉትም ሆነ መካ ላይ ያሉት አጠቃላይ ሙሽሪኮች ያላቸውን ሀብት ለዚህ ነብዩ መሐመድንና ሰለላሁ ዐለይሂ ወሰለም ሙስሊሞችን ለመበቀል ወይም ለመዋጋት ለሚደረገው ጦርነት ማዋል እንዳለባቸው በመገፋፋት ወዶ መስጠት እንዲችል ማንም ሰው የዚህ አይነት በር ከፈቱ ወይም ደግሞ ለዚህ ጦርነት የሚሆን ዝግጅት ማዘጋጀት ጀመሩ። ወሐሸዱ አልአሐቢሽ አሐቢሽ የሚባሉት ከአረቦች ጋር ተስማምተው የሚኖሩ ሌላ ጎሳዎች ማለት ነው። በእነርሱ ህግ ውስጥ ገብተው የሚኖሩ። ወኸሰሱ አሽዓራ ሊልኢግራኢ ወተሕሪድ እንደገና ደግሞ ምን አደረጉ? ለዚህ ጦርነት ገጣሚዎችን አዘጋጁ ለብቻው ማለት ነው። ምን ሊያደርጉ ነው እነዚህ ገጣሚዎች? ሊልኢግራኢ ወተሕሪድ ለመገፋፋትና እንዲሁም ደግሞ በደንብ ሁሉም ፍላጎት ኖሮት በዛ ላይ እንዲዋጋ ለማድረግ በዚህ ጦርነት ላይ የሚገኘው ድል ክብሩ እንዲያጓጓቸው ለማድረግ حتى تجهز جيش قوامه 3000 مقاتل በዚህም ምክንያት ጦርነት ማለት በጣም ከፍተኛ የሆነ ጦር አዘጋጁ። ወደ 3000 ተዋጊ ያለበት የሆነ ጦር ማለት ነው። في 3000 بعير 3000 ጦር ነው ያለው። እንደገና ወደ 3000 የሚሆን ግመሎች፣ ወሚአተይ ፈረሲን 200 የሚሆኑ ፈረሶች፣ ወሰብሚአቲን ድርዕን 700 የሚሆን የጦር ልብስ ማለት ነው። ወማዐሁ አደዱን ሚን النسوة ከእነርሱ ጋር ደግሞ አብረው ሴቶች አሉ ቁጥራቸው ብዙ የሆነ ለምን ሊተሕሪድ እንዲገፋፉ ለማድረግ ወበth ሩሒ አልበሳላ የጀግንነት ስሜት በውስጣቸው በወንዶች ውስጥ እንዲፈጠር ለማድረግ ወልሐማስ ተነሳሽነት እንዲኖር እንዳይሸሹ እንዳይፈሩ የሚያደርግ ማለት ነው። በተለምዶ ሴት የላከው ሞት አይፈራም እንደሚባለው። ወካነ ቃኢዱሁ العام አባ ሱፊያን የዚህ የሙሽሪክ ጦር ዋናው መሪ አቡ ሱፊያን ነበር። ወሐሚሉ ሊዋኢሂ أبطال بني عبد الدار፣ የዚህ የሙሽሪክ ጦር ባንዲራ የያዘው ደግሞ የበኒ አብዲዳር ጀግና የነበረው ወጣት ነበር ይላል። تحرك هذا الجيش في غيظه وغضبه حتى بلغ إلى ضواحي المدينة። ይሄ ጦር በዚህ መልኩ ተቀናጅቶ በዚህ መልኩ ተሰባስቦ በጣም በቁጣና በቁጭት እንዲሁም በበቀል ስሜት ተሞልቶ ጉዞ ጀመረና የት ደረሰ? መዲና አካባቢ፣ ضواحي المدينة ማለት የመዲና አቅራቢያ ያሉ የዛ ክልል አካባቢ ደረሱ ማለት ነው። ወደ መዲና ክልል። وألقى رحله في ميدان فسيح على شفير وادي قناة قريبا من جبل عنين وأحد። وألقى رحله፣ ይሄ ጦር የሙሽሪኩ ጦር የመካ የአቡ ሱፊያን ጦር ማለት ነው። ጉዞውን አሰፈረ ወይም የያዘውን ትጥቅ ማለት ነው። في ميدان فسيح በጣም ሰፊ የሆነ ሜዳ ላይ አሰፈረ ማለት ነው። ጦሩ ወይም ደግሞ ጦሩ ራሱ ሰፈረ ከነጓዙ። على شفير وادي የሸለቆ ጫፍ ላይ፣ قناة قريبا من جبل عنين وأحد፣ የዓኒንና ኡሑድ የሚባሉ ሁለት ተራሮች ከእነርሱ ቅርብ የሆነ ቦታ ላይ ሰፈሩ ማለት ነው። እነዚህ ጀበል ኡሑድና ዓኒን የሚባሉት በደቡብ በኩል ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ በስተደቡብ በኩል የሚገኝ ቅርብ ነው ማለት በጣም ሩቅ አይደለም፣ ቅርብ ነው። ብዙዎቻችሁ መዲና የሄዳችሁ ሰዎች በሐጅ ጊዜ ምናልባት እሁድን ሳትዘይሩ አትቀሩምና ቅርብ ነው። አሁን በአሁን ሰዓት በተለይ ያው መዲና ውስጥ ነው ያለ። ያኔ ግን መዲና ትንሽ ነበረችና እሁድ ተራራ ከመዲና ውጪ እንደነበረ ነበር የሚታሰበው። وذلك يوم الجمعة፣ ይህም የጁምዓ ቀን ነበር። السادس من شهر شوال سنة 3 من الهجرية፣ يعني ስድስተኛው ቀን ላይ ሸዋል ወር በሶስተኛው ዓመተ ሂጅሪያ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ ሶስተኛው ዓመት ላይ ነው ይሄ ነገር የሆነው። نقل الخبر إلى رسول الله صلى الله عليه وسلم قبل نزول الجيش። ይሄ ወሬ ወደ ነብዩ ጋር ደርሷል፣ ወደ መዲና ማለት ነው። የሙሽሪኮች ዝግጅትና ወደ መዲና እንቅስቃሴ እያደረጉ መሆኑን قبل نزول الجيش بنحو أسبوع። ይሄ ጦር የሙሽሪኩ ጦር መጥቶ እዚያ ቦታ ላይ ከመስፈሩ ከአንድ ሳምንት አካባቢ በፊት ጉዳዩ የዚህ የመካ ሙሽሪክ የመካ ጦር ነብዩ መሐመድንና ሰለላሁ ዐለይሂ ወሰለም መዲናን ለማጥፋት ዓላማ አድርጎ የተነሳ መሆኑን ተነግሯቸው ነበር። ፈሸከለ ደውሪያት አስከሪያ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ውስጥ ሮንድ የሚባለው ማለት ነው፣ አካባቢውን የሚቃኙ ያለውን ሁኔታ የሚያዩ ወታደሮችን አዘጋጅተው ወይም ደግሞ ከሰሃባዎች የተወሰኑ ሰራዊቶችን ላኩ። ተሐሱሰን ሊጠዋሪ አደጋ እንዳይመጣ ለማድረግ ማለት ነው፣ ያሉትን ሁኔታዎች የሚቆጣጠር፣ ወሕፍዘን ሊልመዲና ከዛሊከ መዲናን ለመጠበቅና ከሙሽሪኮች ድንገት ከሚመጣ አደጋ ለመከላከል። ፈለማ ወሰለ አልጀይሹ፣ የጠላት ጦር መዲና አካባቢ እንደደረሱ ሲሰሙ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አደረጉ? استشار المسلمين حول خطة الدفاع። ከዚያ ሰበሰቧቸው ሰሃባዎቻቸውን ማለት ነው። ሁሉንም ሰበሰቡና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አማከሯቸው። ምን እንዴት እናድርግ? እነዚህ ይሄንን የመካ ጦር ይሄንን የሙሽሪኮች ጦር በምን መልኩ ነው መመለስ ያለብን? እንዴት ነው መከላከል ያለብን? በሚል ሁሉንም ሙሃጅሮችንም አንሷሮችንም ሰብስበው ምን አደረጉ? እስቲሻራ አደረጉ ወይም ደግሞ አማከሯቸው። ከእነርሱ ራእይ ተቀበሉ ማለት ነው። የሚሏቸው እስኪ ሐሳብ ስጡኝ ብለው። ወካነ ራእዩሁ ሰለላሁ ዐለይሂ ወሰለም፣ ነገር ግን እሳቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነበረው እሳቸው ጋር የነበረው ሐሳብ ምን ነበረ? አን የተሐሰነ المسلمون بالمدينة፣ ከመዲና ሳይወጡ ሙስሊሞች እዛው አይ ሰሃባዎች ማለት ነው እዛው መዲና ላይ እንዲሆኑ ነበር የእሳቸው ሐሳብ ማለት ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ ልክ መዲናን እንደ ምሽግ አድርጎ ተጠቅሞ እዛው መሆን። ፈዩቃቲሉ الرجال على أفواه الأزقة ምን ማለት ነው? ሙስሊሞቹ ሰሃባዎቹ ምን ይሆናሉ? መካ መዲና በተራሮች የተከበበች ነች። ስለዚህ ማንኛውም ከመዲና ውጪ የሚመጣ ሰው የሚገባው ወደ መዲና የሚገባው በተራሮች በጠባብ መግቢያ ላይ ነው የሚገባው።
ስለዚህ ምን ሊያደርጉ አሰቡ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እዛው ሆነው ከመዲና ሳይወጡ በሚገቡበት ጊዜ የጠላት ጦር ወደ መዲና ሊገባ ሲል በእነዚህ በጠባብ መግቢያዎች ጠላትን መምታት፣ ወንዶች ማን ሰሃባዎች ማለት ነው። ይሄን እንዲያረጉ። والنساء من فوق البيوت፣ ሴቶቻቸው ደግሞ የሰሃባዎች ሴቶች ደግሞ ከቤት በላይ ሆነው ወደ ታች በቀስት ጠላት እንዲመቱ ማለት ነው። ወንዶቹ ምን ላይ ይጠብቃሉ? ጠባብ ነው መግቢያው፣ የሚገቡበት ልክ አይደለም። ስለዚህ እነርሱ ሲገባ እየጠበቁ ይመታሉ ማለት ነው ከታች። ሴቶች ደግሞ ከላይ ሆነው ወደ ታች በምን በቀስትና በተለያዩ ነገሮች ጠላትን መምታት ይችላሉ። ይሄ ነበረ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ፣ እሳቸው ጋር የነበረው ስትራቴጂ ወይም ደግሞ የእሳቸው ኹጣ ይሄ ነው። ወዋፈቀሁ ረእሱ المنافقين عبد الله بن أبي بن سلول። ይህንን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ አብዱላህ ብን ኡበይ ብን ሰሉል የተባለው የሙናፊቆች ዋና አለቃቸው ተቀበለውና ይሄ በጣም ቆንጆ ነው፣ خلاص يا رسول الله صلى الله عليه وسلم አንተ ያልከው ነገር ይሆናል። እሱ አስለን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ ለማጽደቅ ፈልጎ አይደለም። መጀመሪያውኑ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቢወጡ ኖሮ ራሱ አይወጣም። ነገር ግን ያው ምን ይሆናል? ሙናፊቅነቱ ይታወቅበታል። ነገር ግን አሁን ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ ከጸደቀ ግን አይታወቅበትም። እሱ ለዚህ ነው እንጂ በትክክልም አምኖበት ወይ ደግሞ እሳቸው ያሉት ነገር ትክክል ነው ብሎ አይደለም። ነገር ግን ከዚህ በተለየ ሌሎች ትላልቅ ሰሃባዎችም ተቀብለውታል። ይሄንን እንደነ አቡበከር የመሳሰሉ ትላልቅ ሰሃባዎች እንደነ ዑመር የመሳሰሉ ተቀብለውታል። ይሄንን ሐሳብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ ማለት ተቀብለውታል። وكأنه قصد الجلوس في البيت دون أن يتهم بالتخلف። አብዱላህ ማለት ምንድነው? ይሄንን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳብ ሲቀበል وكأنه قصد الجلوس መቀመጥን አስቦ في البيت በቤቱ ውስጥ ማለት ነው دون أن يتهم بالتخلف ሰዎች ሳያሙት ይህ ሰውዬ እንዴት ቀረ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቀርተዋል ሙናፊቅ ነው ተብሎ ሳይታማ ባለበት ለመቀመጥ ፈልጎ ነው ይሄን ሐሳብ የተቀበለው። ولكن تحمس الشباب ነገር ግን አብዛኛዎች ወጣቶች ከሙሃጅሮችም ከአንሷሮችም አብዛኛዎች ወጣቶች በጣም እልህ ያዛቸው። ከጠላት ጦር ጋር ለመፋለም ከፍተኛ የሆነ ፍላጎት ነው ያላቸው። በተለይ ደግሞ በበድር ዘመቻ ላይ ያልተካፈሉ ሰሃባዎች ወአለሑ على المجالدة بالسيوف في مكان مكشوف يا رسول الله صلى الله عليه وسلم እንዴት እኛ እንደ ሴት እዚህ ቁጭ ብለን እንዴት እንጠብቃለን? ጠላት መጥቶ ባለንበት ቦታ ላይ እስኪገለን ድረስ መውጣት አለብን አሉ። በሰይፍ አንገታችን መቆራረጥ አለብን። ግልጽ በሆነ ቦታ ላይ ፊት ለፊት ግልጽ ቦታ ላይ ወጥተን ከእነርሱ ጋር ፊት ለፊት እንጂ መጋፈጥ ያለብን እንዴት ባለንበት ቦታ ላይ ጠላት መጥቶ እንዴት እኛ እዚሁ ቁጭ ብለን እንዴት ነው ጠላት መጥቶ ባለንበት እኛ ጠላት የሚገለን? አይሆንም አሏቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ፈቀቢለ ራእየሁም እሺ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወጣት ሁል ጊዜ የሚፈለግ ነው። ለጦርነቱ ራሱ ወጣቶች አቅሙ ያለው እነሱ ጋር፣ ብዙዎቹም እነሱ ናቸው። አብዛኛው ወጣት ነው። ጦርነቱም ላይ ትልቅ ሚና የሚጫወቱትም እነሱ ስለሆኑ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሺ አሏቸው። طيب قسم الجيش الى ثلاثه او الى ثلاث كتائب ወደ ሶስት ቦታ ከፈሉት ጦሩን ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አጠቃላይ ያለውን ጦር ሶስት ቦታ አድርገው ከፈሉትና ምን አደረጉ? ከቲበተን ሊልሙሃጅሪን አንደኛው ቡድን የሙሃጅሮች ቡድን ሆነ። ወሐመለ ሊዋአሃ ሙስዓብ ብን ኡመይር የሙሃጅሮችን ባንዲራ ለሙስዓብ እብን ኡመይር ሰጡት ከሙሃጅሮች ስለሆነ የዚህኛው ቡድን እሱ ያዘ። ወኡኽራ ሊልአውስ ሌላኛው ቡድን ደግሞ የአንሷሮች ሆኖ የአውስ ጎሳ መዲና ውስጥ የነበሩት አንሷሮች ሁለት ናቸው ብለናል፣ አውስና ኸዝረጅ። ስለዚህ ለአውስ ደግሞ አንድ ባንዲራ ተሰጠና አንድ group ተደረገ፣ አንድ ቡድን አደረጉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። وحمل لواءها أسيد بن حضير ኡሰይድ ብን ሑደይር የተባለው የአውስ ጎሳ ዋና ተጠሪ እሱ ባንዲራቸውን እንዲይዝ አደረጉ።
وثالثة للخزرج ሶስተኛው ደግሞ ቡድን የኸዝረጅ አንሷሮች ሆነው የመዲና ሰዎች ሆነው ግን የኸዝረጅ ጎሳዎች ናቸው። ሶስተኛ ቡድን እነሱን አደረጓቸው። وحمل لواءها الحباب ابن المنذر ሐባብ ኢብን አልሙንዚር የተባለው አንሳሪ ይህንን ባንዲራ እንዲይዝ አደረጉ። ሶስት ባንዲራ አላቸው ማለት ነው። ለሙስሊሞች ሶስት ባንዲራ አላቸው፣ የሙሃጅሮች፣ የአውስና የኸዝረጅ። ከዛ ሶስት group ሆነ። واتجه بعد صلاة العصر إلى جبل أحد። ነቢዩ ሙሐመድ صلى الله عليه وسلم ከአስር ሰላት በኋላ ወደ ኡሁድ ተራራ ሰራዊቱን ይዘው ወጡ። فلما بلغ موضع الشيخين استعرض الجيش فرد الصغار። موضع الشيخين የሚባል ያ ወደ ኡሁድ አካባቢ ሊደርሱ ሲሉ እዛ ጋር ጦሩን እንዳለ አስቁመው አዩና እድሜያቸው ገና የሆኑ ያልደረሱ ወጣቶችን መለሷቸው፣ ወደ መዲና እንዲመለሱ አደረጉ። አይቻልም ብለው ማለት ነው። 15 ዓመት ያልሞላቸው ወጣቶች በዚህ ጦርነት ለመካፈል መጥተዋል። ከዛ ሲያዩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንደዚህ ገና ወጣት ልጆች አሉ፣ ትናንሽ ማለት ነው። ብዙዎቹን መለሱና ወአጃዘ ራፊዕ እብን ኸዲጅ አላ ሲገሪሂ፣ ራፊዕ እብን ኸዲጅ የተባለ ወጣትን ትንሽ ከመሆኑ ጋር ከጦሩ ጋር አብሮ እንዲሄድ ፈቀዱለት። እድሜው ገና ነው፣ 15ኛ ዓመት አካባቢ ነው ያለው። ነገር ግን ከሌሎቹ በተለየ መልኩ ለሱ ፈቀዱለት። لأنه كان ماهرا في رمي السهام፣ ምክንያቱም ይህ ልጅ በጣም ቀስት በመወርወር በጣም የታወቀ ነው፣ በጣም ጎበዝ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ስለሚያውቁ ፈቀዱለት። فقال سمورة ابن جندب أنا أقوى منه። ሰሙረት ኢብኑ ጁንዱብ ሄደና እያለቀሰ ለእህቱ ባል ተናገረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለራፊዕ ፈቀዱለት። እኔ ራፊዕን እኮ እኔ ጥለዋለሁ፣ ስንታገል እኮ እኔ ጥለዋለሁ። እንዴት እኔን መልሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ለሱ ፈቀዱለት። ይሄ ነገር ነብዩ ጋር ደረሰ ማለት ነው። እያለቀሰ ነው እሱ ሄዶ ከጠላት ጋር አንገቱ በሰይፍ ስላልተቆራረጠ ገና ልጅ ነው። ላኢላሃ ኢለላህ አጃኢብ። ምን አለ? አና አቅዋ ሚንሁ አና አስራዑሁ፣ ትግል ብንያዝ እኔ ጥለዋለሁ አለ ሰሙራ ማለት ነው። ከዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ፈአመረሁማ ቢልሙሳረዓቲ ተጠራ ሰሙራ እና በሉት መጣ። ከዛ በኋላ ተያያዙ አሏቸው ሁለቱም ማለት ነው። ራፊዕና ሰሙራ ተያያዙ አሏቸው። ተያያዙና እስቲ ማን እንደሚጥል ይታያል። ሰሙራ አይሰማም እሱ። ወዲያው ልክ ሲያያዙ ወስዶ ዱብ አደረገው ራፊዕን። ፈሰረዐ ሰሙረቱ ራፊዓን ፈአጃዘሁ አይደን። ከዛ ልክ እሱን ወስዶ ብድግ አድርጎ ሲጥለው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢዘን ኸላስ ተፈቅዶልሃል አሉት። ሁለታችሁም አንተም ትሄዳለህ፣ አንተም ትሄዳለህ። ያኛው አይመለስም፣ መጀመሪያውኑ ተፈቅዶልሃል። ይሄ ደግሞ እንዲፈቀድለት መረጃ መጣ። ይኸው ያ ረሱላላህ ሰለላሁ ዐለይሂ ወሰለም እኔም ጎበዝ ነኝ፣ እሱ ብቻ አይደለም። طيب خلاص يلا تفضل፣ ለሱም ተፈቀደለት። وفي موضع الشيخين صلى المغرب والعشاء እዛው ቦታ ላይ ይሄን ባስተካከሉበት ቦታ መግሪብና ኢሻእን ሰግደው ثم بات هناك እዛው አደሩ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። وعين 50 رجلا لحراسة المعسكر 50 ሰዎችን ምን አደረጉ? ጦሩን የሚጠብቁ ታይን አደረጉ ማለት መርጠው አዘጋጁ ማለት ነው። فلما كان في آخر الليل ارتحل قبل الفجر فصلاها بالسوط። ከዚያ መጨረሻ ላይ አካባቢ ሰራዊቱ እንዲነሳ አደረጉና ያን ቦታ ትተው ሄዱ። ወደ እሁድ ቅርብ የሆነ ሸውጥ የሚባል ቦታ አለ። እዛ ሄደው ፈጅርን እዛ ሰገዱ። وهناك تمرد عبد الله ابن أبي ابن سلول فرجع مع 300 من أصحابه። አብዱላህ ብን ኡበይ እብን ሰሉል የተባለው ቅድም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመዲና መውጣት የለብንም ሲሉ አው ልክ ነው የእርሱ ሐሳብ ብሎ የነበረው ሙናፊቅ رأس المنافقين የሙናፊቆች መሪ ነው። ይሄ አብዱላህ ብን ኡበይ ብን ሰሉል ከበድር ዘመቻ ነበረ ሰልሜ ያለው ብሎ እስልምና ውስጥ የገባው። መጀመሪያውኑ እሱ ቂም አለው ኃላፊነት ያኒ ስልጣን የሱ ነበረ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከመምጣታቸው በፊት ሂጅራ ከማድረጋቸው በፊት በአውስና በኸዝረጅ መካከል በነበረው ጦርነት ላይ ለሱ ኃላፊነት ተሰጥቶት እሱ የበላይ እንዲሆንና በሱ የበላይነት መዲና እንድትስተዳደር ተመርጦ ነበረ። በዚህ ሁኔታ ያለ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና መጥተው እሳቸው ሲመጡና መጀመሪያ መካ እያሉ በሰለሙ የመዲና ሰዎች አማካይነት እስልምና መዲና ውስጥ ስር ሰደዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲመጡ እሳቸው ምን ሆኑ? የዲኑም የዱንያውም መሪ እሳቸው ሆኑ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ ነገር ውስጡ ምን የበቀል ስሜት አሳድሮበታል። በነብዩ ላይ ትልቅ የሆነ በቀል አለበት። አይፈልግም፣ ሙስሊሞችንም ነብዩንም አይፈልጋቸውም። ነገር ግን የበድር ዘመቻ ቀን ሙስሊሞች በዚህ መልኩ ድል አደረጉ። የመካ ሰዎች ተሸንፈዋል። በጣም በትልቅ ግርማ ሞገስ ሲመለሱ አይ ይሄ ነገር አያዋጣኝም ብሎ ምን አደረገ? ሰልም ያለዋል ሰልም ያለው በቃ خلاص ያንተ ተከታይ ነኝ ብሎ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ መሰለ። ነገር ግን ሙናፊቅ ነው። ውስጡ ኒፋቅ ይዞ ነው እንጂ በትክክል አይደለም የሰለመው። ስለዚህ ይሄ ሰውዬ የዚህም ቀን ወደ 300 የሚሆኑ ሰዎችን ይዞ ተመለሰ። 300 የሚሆኑ ሰው የሱ ተከታይ የነበሩ ማለት ነው። ደካማ ኢማናቸው ያልጠነከሩ ሰዎች እንዲሁም ደግሞ ኒፋቅ ያለባቸውን ወደ 300 የሚሆኑ ሰዎችን ይዞ ወደ መዲና ተመለሰ። ወሰራ ሊአጅሊ ذلك الضعف والاضطراب في بني سلمة وبني حارثة። ሁለት ጎሳዎች በኒ ሰለማና ከዛሊከ በኒ ሐሪሳ የተባሉ ሁለት ጎሳዎች ይሄ አብዱላህ ኢብኑ ኡበይ ኢብኑ ሰሉል 300 ሰራዊት ይዞ ሲመለስ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰራዊት ወደ 700 አካባቢ ሆኗል። አሁን የጠላት ጦር በጣም ትልቅ ነው። ከሙስሊም ጦር ጋር በምንም አይገናኝም። በሁሉ ነገር በቁጥርም አይገናኝም፣ በዝግጅትም አይገናኝም። እነዚህ ፈሩ፣ ሁለቱ ጎሳዎች ማለት ነው። ወካደታ ተርጅዓኒ፣ ሁለቱም አሁንም ሁለቱ ጎሳዎች ሊመለሱ አሰቡ። እንዴ እኛስ ታዲያ ምን እናደርጋለን? ያው መገደል ካልሆነ በስተቀር ሄደን ምን እናደርጋለን የሚል ውስጣቸው ተኽዚል የአብዱላህ ኢብኑ ኡበይ ሰዎችን ይዞ መመለስ በእነርሱም ውስጥ ትልቅ ተጽዕኖ አሳደረባቸውና ሊመለሱ አሰቡ። ወላኪን ሰበተሁም አላህ፣ ነገር ግን አላህ Subhanahu Wa Ta'ala አጸናቸው፣ ባሉበት እንዲጸኑ ልባቸውን እንዲያረጋጉ አላህ አደረገላቸው። ወካነ አወለን መጅሙዑ ዐደድ المسلمين 1000 فبقي 700። መጀመሪያ 1000 ሰራዊት ነበር የነበረው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመዲና ሲወጡ 1000 ነበረ የሙስሊሙ ሰራዊት ማለት ነው። አብዱላህ ኢብኑ ኡበይ ኢብኑ ሰሉል 300 ሰራዊት ይዞ ሲመለስ ስንት ቀረ? 700። የጠላት ጦር ስንት ነው? 3000 የመካ የቁረይሾች ሰራዊት ብቻ ነው። ከዚያ በኋላ በጣም ብዙ ሌላ ተጨምሮላቸዋል አብሮ ማለት ነው። ይሄኛው የሙሽሪኮች የቀጥታ የመካ ሰራዊት ነው 3000 የሚሆን የነበረው ማለት ነው። የሙስሊሞቹ ቁጥር 700 ነው። ወተቀደመ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ከዛ የአላህ መልእክተኛ ወደፊት ሄዱ። ነሕወ ጀበል ኡሑድን ሚን ጠሪቅ ቀሲሪን፣ በአቋራጭ መንገድ አጭር በሆነ መንገድ ወደ ኡሁድ ተጠጉ። የትሩኩ العدو في جانب الغرب፣ ጠላትን በስተ ምዕራብ በኩል ትተው ማለት ነው። ወደ ፀሐይ መግቢያ ትተው እሳቸው ወደ ኡሁድ ሄዱ። حتى نزل بالشعب عند منفذ الوادي፣ ሸለቆ አለ መግቢያው ማለት ነው። መውጫ እንደ መውጫ የሆነ ሸለቆ አለ ወደ ኡሁድ ተራራ። በዚያ በኩል ሄደው ሰፈሩ። ጃዒለ ظهره إلى حضاب أحد፣ ጀርባቸውን ወደ ኡሁድ ተራራ ሰጥተው ማለት ነው። የተራራው ጫፉ ሐዳብ ማለት የተራራው ጫፍ ማለት ነው። ወይ ደግሞ ተራራው ላይ ያለ ለጥ ያለ ቦታ ለሱ ጀርባቸውን ሰጥተው እዛ ሰፈሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰራዊታቸው ጋር። وبذلك صار العدو حائلا بين المسلمين وبين المدينة። በዚህም የመጣ ጠላት ወይ ደግሞ የሙሽሪኮች ጦር በእነርሱና በመዲና መካከል ሆነ። በነብዩ መሐመድና ሰለላሁ ዐለይሂ ወሰለም በመዲና መካከል ወይ ደግሞ በኡሁድና በመዲና መካከል ሆነ ማለት ነው። ምክንያቱም እነርሱ ጀርባቸውን ለኡሁድ ሰጥተዋል፣ ፊታቸውን ወደ መዲና አድርገዋል። ጠላት በእነርሱ መካከል ነው ያለው፣ በመዲናና በኡሁድ መካከል ማለት ከነብዩ መሐመድ ፊታቸውን ወደ ጠላት አድርገዋል ማለት ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና ሰራዊቱ። ወሁናከ አባ አልጀይሽ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሁን ምን አደረጉ? ሰራዊቱን ማዘጋጀት ጀመሩ ማለት ነው። ሰሃባዎችን ጦራቸውን ማዘጋጀት ጀመሩ። وعين 50 رجلا من الرماة على جبل عنين። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 50 ሰሃባዎችን መርጠው ከኡሁድ ተራራ አጠገብ ትንሽ ፈቀቅ ብሎ ያለ አኒን የተባለው ተራራ አለ። ያ ተራራ ጀበል ሩማት በሚባል ነው የሚታወቀው። ጀበል ሩማት ይባላል። እሱ ጀበል አኒን ነው። እዛ ላይ 50 ሰሃባዎች እንዲሆኑ አደረጉ። ተራራው ላይ እዛ ላይ እንዲሆኑ አደረጉ። ተራራው ላይ ወጥተው እላዩ ላይ እንዲሆኑ ማለት ነው። አስሉ ያንሳል፣ ከኡሁድ ተራራ ያንሳል፣ አነስተኛ። እዛ ላይ 50 ሰዎችን መርጠው እዛ እንዲሆኑ አደረጉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። بقيادة عبد الله ابن جبير الأنصاري፣ አብዱላህ ኢብን ጁበይርን መሪያቸው አደረጉላቸው። አሚራቸው አድርገው እሱ እንዲያዛቸውና ሁሉም የእሱን ትእዛዝ እንዲሰሙ አድርገው ምን አደረጓቸው? እዛ ላይ ሁኑ አሏቸው። ወአመረሁም አን የድፈዑ አልኸይለ፣ ምን አሏቸው? ከኛ የፈረሰኛ ጦርን መልሱ አሏቸው። የፈረሰኛ ጦር የእናንተ ስራ መጠበቅ ነው። ማንን? የፈረስ የእግረኛ ጦር ፊት ለፊት ካለው ወታደር ጋር ነው፣ ከሙስሊሞች ሰራዊቶች ጋር ነው የሚገናኘው። ይሄ ቦታ ከኋላቸው በዞሮ የጠላት ጦር የፈረሰኛ ጦር የሙስሊሞችን ጀርባ ለማግኘት የሚመጣበት መንገድ አለና ስለዚህ እናንተ ይህንን የፈረሰኛ ጦር ጠብቁ፣ ሙስሊሞችን በጀርባ በኩል ዞሮ መጥቶ እንዳያጠቃቸው። ይሄ ነው የእናንተ የቤት ስራ ተባለ። ምናልባት ምንም አይነት ጦርነት ውስጥ ሳይሳተፉ ይሄን ብቻ መጠበቅ ሊሆን ይችላል ስራቸው። ስለዚህ ምን አሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ወየሕሙ ዙሁር አልሙስሊሚን፣ የሙስሊሞችን የሰሃቦችን ጀርባ ጠብቁ አሏቸው። ጀርባችንን ጠብቁ። ጀርባችንን የምትጠብቁት እንዴት ነው? ከጠላት ጦር ፈረሰኛ ጦር በመከላከል ነው። ምክንያቱም ከፊት ለፊት አልፎ በጀርባ በዚህ በተራራው በኩል የሚመጡት በተራራው በኩል ዞረው ነው የሙስሊሞችን ጀርባ ማግኘት የሚችሉት። ይሄ ሊሆንም እግረኛ አይሄድም። ስለዚህ ይሄ ሊሆን የሚችለው በማን አማካይነት ነው? በፈረሰኛ ጦር ነው። የእናንተ ስራ ፈረሰኛውን መጠበቅ። የፈረሰኛው አሚር ካሊድ ብን ወሊድ ነው። የጠላት ጦር የፈረሰኛ ጦር አሚር። እናንተ ስራችሁ ይሄ ነው አሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የሙስሊሞችን የኛን ጀርባችንን ጠላት ከጀርባችን እንዳይመጣ፣ ከጀርባችን ከመጣ አደጋ፣ ስራችሁ ይሄ ነው፣ እናንተ ሌላ ስራ የላችሁምና ይሄን ጠብቁ አሏቸው። ወአከደ ለሁም አላ የትሩኩ መካነሁም ሐታ የእቲ አምረሁ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉት ለአብደላህ እብን ጁበይር? የኔ ትእዛዝ እስኪመጣ ድረስ ይህንን ቦታ በምንም ተአምር እንዳትተው አሉት። በምንም ተአምር ምንም ይሁን ምን የሚፈጠረው ነገር ምንም ይሁን በምንም በጣም ብዙ ነገር ነው ያወሩት። አንዳንድ ሪዋያዎች ላይ ብዙ ነገር ነው የተነተኑለት። አሞራ ስጋችንን ሲበላ ብታዩ እንዳትለቁ ይህን ቦታ፣ እኛ ድል ብናደርግ ጠላት ሲሸሽ ብታዩ እንዳትለቁ ይህን ቦታ፣ ድል ብንደረግ ብንገደል እንዳትተው ይሄንን ቦታ የኔ ትእዛዝ እስኪመጣ ድረስ በፍጹም ከዚህ ቦታ እንዳትወርዱ በጣም አጥብቀው ነገሯቸው ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በፍጹም እንዳትለቁ አሏቸው። ሰዋኡን انتصر المسلمون او انهزموا፣ ሙስሊሞች ቢያሸንፉም ቢሸነፉም እንዳትለቁ ይሄን ቦታ። ይሄ ቦታ ቁልፍ ቦታ ነው፣ አደጋ ነው። خلاص ይሄ ቦታ ከተለቀቀ ሙስሊሞች አደጋ ውስጥ ይገባሉ። ስለዚህ እናንተ ከዚህ ቦታ በምንም ተአምር እንዳትነቃነቁ አሏቸው። ወዐበአ المشركون جيشهم፣ ከዚያም ሙሽሪኮችም ሰራዊታቸውን አዘጋጁ። ወተቀደሙ ኢላ ሳሐት القتال፣ ወደ ጦርነቱ ሜዳ ወደፊት መጡ። تحرضهم نسوتهم፣ ሴቶቻቸው ያሞካሿቸዋል፣ ያነሳሷቸዋል። እዛ ድረስ መጥተዋል ተከትለው ሴቶቹ ማለት ነው። ወሁነ የተጀወልነ ፊ ሱፉፍ፣ ሴቶቹ በሰፍ መካከል እየሄዱ በሰፍ መካከል በጦር በሰራዊቱ ሰፍ መካከል እየሄዱ ምን ያደርጋል ዋ ይላሉ ማለት ነው። ተቢህ ዛሬም ትሮጥና እንደ በድር ቀን ጉድህ ፈላ፣ ጉድህ ፈላ። ማን ነው የሚለው? ሴት። ላኢላሃ ኢለላህ ሙሲባ። ውስጣቸው መጥፎ ስሜት እየፈጠሩ ወየድሪብነ ቢድፉፍ ከበሮ ይመታሉ እዛ መጥተው ማለት ነው። ወየትሪነ አልአብጣል በበድር ዘመቻ ቀን የተገደሉባቸውን ጀግኖች እያነሱ ይገጥማሉ። እነርሱን ስለ እነርሱ ያነሳሉ። እናንተ እኮ እነ እከሌን አጥታችኋል፣ ዛሬ ታዲያ ምን ልትሰሩ ነው እያሉ ማለት ነው። ወየንሹድነ አልአብያት ግጥም ይገጥማሉ። ምን ይላሉ? إن تقبلوا نعانق ፊት ለፊት ብትሄዱ ከጠላት ጋር ፊት ለፊት ብትገናኙ እናቅፋችኋለን፣ እናቅፋችኋለን፣ ሚስቶቻችሁ ነን። ونفرش النمارق ምንድን ትራስ ፍራሽ አንጥፈን ትራስ እናስገባላችኋለን፣ መከዳ እንኸድማችኋለን እያሏቸው ነው። እንኸድማችኋለን፣ እንታዘዛችኋለን ሚስቶች ሆነን። أو تدبروا نفارق ጀርባችሁን ብትሰጡስ ምን ብትሸሹስ ብትሸነፉ ጀርባችሁን ሰጥታችሁ ግን ብትሸሹ አሏቸው። أو تدبروا نفارق فراق غير وامق የማይወድ የሆነን መለየትን እንለያችኋለን። የማይወድ የሚጠላ። ስለዚህ የእናንተ ሚስቶች አይደለንም። ከተሸነፋችሁ የእናንተ ሚስቶች አይደለንም። ካሸነፋችሁስ ያላ መርሐባ ታዛዥ እንሆናለን፣ ታዛዥ ሚስቶች እንሆናለን። ስለዚህ ዛሬ የሚለይበት ቀን ነው ይሏቸዋል። ወየዝኩርና አስሓበ ሊዋኢ ቢዋጅብህም ቃኢላትን እንዲሁም ደግሞ ባንዲራ ደግሞ የያዙትን ምን ማድረግ እንዳለባቸው ይነግሯቸዋል ማለት ነው። እነሱንም በግጥም ባንዲራ የያዙትን የእነርሱን የሙሽሪኩ ጦር ባንዲራ የያዙትን ደግሞ ምን ይሏቸዋል? ወይሃ በኒ አብድዳር እናንተ በኒ አብድዳሮች ሆይ ወየውላችሁ ተዘጋጁ። كذلك ايش ويها حماة الأدبار أو حماة الأدبار እናንተ የሰራዊታችሁን ጀርባ ጠባቂዎች የት ነው ያላችሁት ለመሆኑ ተዘጋጅታችኋል እያሏቸው ነው። ضربا بكل بتار ምቱ እንጂ አንገት በሚቆርጥ ሰይፍ ሁሉ ምቱ። የምን መዘናጋት ነው? ባንዲራችሁን ምን እንዳታስደርጉ እንዳታዋርዱ። ወተቃረበ الجيشان ከዚያ ሰራዊቱ ተቀራረበ። ሁለቱም ሰራዊት ማለት የሙስሊም ጦርና የጠላት ጦር ፊት ለፊት ተገናኘ። فطلع طلحة ابن أبي طلحة الأبدري حامل لواء المشركين ጠልሓ እብን አቢ ጠልሓ የተባለ የሙሽሪኮች ባንዲራ የያዘው ወጣት وأشجع فرسان قريش የሙሽሪኮች አለ የተባለው ጀግና ወጣት ነው። ይሄ ወጣ ለብቻው ተነጥሎ ወጣ ማለት ነው። ከሰፉ ከመስመሩ ከጠላት ጦር ፊት ለፊት ከተሰለፈው ጦር ሰራዊት ለብቻው ወጣና ወደዓ ኢለ المبارزة ምን አለ? ለብቻው ወጥቶ ቆሞ ማን ነው ከኔ ጋር የሚገጥመው አለ። አስለን ሁልጊዜ ጂሃድ ወይ ደግሞ እንዲህ ጦርነት ሲጀመር መጀመሪያ የሚከፈተው በሙባረዛ ነው። ሙባረዛ ማለት ጀግኖች ይወጡና ከሁለቱም ጎራ ከሁለቱም ቡድን አሉ የሚባሉ ጀግኖች ወጥተው ምን ይደራረጋሉ? ይጋጠማሉ ማለት ነው። የትኛው ጦር ነው የሚያሸንፈው? ይሄ ልብ ውስጥ የሚፈጥረው ነገር አለ። የአሸናፊው ጦርም የሚሰማው ስሜት አለ፣ የተሸናፊውም ጦር የሚሰማው ስሜት አለ። ይሄ መክፈቻ ነው አስለ። ከዛ እሱ ወጥቶ ምን አለ? ማን ነው ከኔ ጋር የሚጋጠመው አለ። ወሁወ ዐላ በዒሪን በግመሉ ላይ ሆኖ ማለት ነው። ግመል ላይ ነው ያለው። ተጣራ፣ ማን ነው ከኔ ጋር የሚገጥመው አለ። ፈተቀደመ ኢለይህ ዙበይር ኢብኑ አልዓዋም ከሙስሊም ሰራዊቶች ውስጥ ዙበይር ኢብኑ አልዓዋም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሳያዙ ወዲያው ዘሎ ወጣ። ዙበይር ኢብኑ አልዓዋም ሲያየው እሱን ማለት ነው ወጥቶ ይሄ እንዴት በሙስሊሞች ላይ ያቅራራል እንዴ ደግሞ አላሁ አክበር ብሎ ረዲየላሁ ዐንሁ ዘሎ ወጣ። ወወሰበ ወስበተ ለይሲ እንደ አንበሳ ነው ዘሎ ግመሉ ላይ ሄዶ ተከመረበት። ዙበይር ከሰሃባዎች ሰፍ ላይ ወደፊት ወጣ። እንዴት እንደዘለለ አይታወቅም። እንደ አንበሳ ዘሎ ሳረ ማአሁ አላ ጀመሊሂ ከዛ ወጥቶ ከግመሉ ላይ አብሮ ቁጭ አለ ማለት ነው። እሱ በባዶ እግሩ ነው የነበረው። ከዚያስ ምን አደረገው?
ثم أخذه واقتحم به الأرض ብድግ አደረገውና ይዞት ወረደ ወደ መሬት ከግመሉ ላይ። ግመሉ ላይ ዘሎ ወጥቶ ቁጭ አለ። ከዛ በኋላ ብድግ አደረገው ይዞት ወረደ መሬት ላይ። ከዚያስ وذبحه بسيفه በራሱ ሰይፍ አንገቱን አረደው እዛው። የዙበይር የራሱን ሰይፍ አልተጠቀመም። በራሱ ሰይፍ ይዞት ከግመሉ ላይ አውርዶ መሬት ላይ አስተኝቶ በራሱ ሰይፍ አረደው። لا إله إلا الله هذه مصيبة يا أخي። ይሄ ለእነርሱ በጣም ትልቅ አደጋ ነው። በጣም የሚያስጠላ በጣም ከፍተኛ የሆነ ውርደት ማለት ነው። እንደዚህ አይነት አለ የተባለ ጀግና ነው። እነርሱም ጋር ይሄ ከባድ ያኒ ትልቅ ቦታ የተሰጠው እሱ ራሱ ማን ለኔ ማን ነው እያለ ነበር የወጣው። በኋላ በባዶ እግሩ አንድ ዙበይር ወጥቶ ከግመሉ ላይ አውርዶት ዙበይር የራሱን ሰይፍ ሳይጠቀም በራሱ ሰይፍ እዛው እንደ በግ አርዶላቸው ምን ይሆነው? هذه مصيبة. فكبر النبي صلى الله عليه وسلم وكبر المسلمون. ነብዩ ሙሐመድ صلى الله عليه وسلم الله أكبر አሉ። ሙስሊሞች አንድ ላይ ከነብዩ ሙሐመድ ጋር صلى الله عليه وسلم በጋራ الله أكبر። ثم انفجر القتال في كل نقطة وحاول خالد بن وليد ከዚያ በኋላ ልክ እንደሚፈነዳ አይነት ነገር ጦርነቱ ወዲያው ተጀመረ ማለት ነው። ምንም እነዛ ራሳቸውን አያውቁም ሙሽሪኮቹ። ይህን ነገር ሲያዩ በጣም ራሳቸውን መቆጣጠር አልቻሉም። ወዲያው ጦርነቱ ድብልቅልቁ ወጣ ማለት ነው። وحاول خالد بن وليد وهو على فرسان المشركين ثلاث مرات ليبلغ إلى ظهور المسلمين. خالد بن وليد ይህ ልክ ጦርነቱ ሲጀመር ታክቲኩ እሱ መጀመሪያውንም እንትን ያደረገው target ያደረገው በጀርባ በኩል ዞሮ መምጣት ነው። እነዚህ ሩማቶችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስጠንቅቀዋቸዋል። እሱ አይመጣም ወደዚህ፣ ወደ እግረኛ ጦር አይገባም፣ ይሄዳል፣ ይመልሱታል። ማን አብዱላህ ብን ጁበይር ከሰሃባዎቹ ጋር ሆኖ በቀስት እየመለሱ አስቸገሩት ማለት ነው። ሶስት ጊዜ ተመላለሰ። ثلاث مرات ليبلغ إلى ظهور. بسم الله الرحمن الرحيم الحمد لله رب العالمين صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። ትላንትና በጀመርነው ትምህርታችን ላይ በኡሁድ ጦርነት ላይ ሙስሊሞች ከመካ ከሃዲያኖች ጋር ሲያደርጉት በነበረው ትግል ላይ አላህ Subhanahu Wa Ta'ala መጀመሪያ ድል ሰጥቷቸው እንደነበርና በኋላ ግን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሙስሊሞችን ጀርባ እንዲጠብቁ አደራ ብለዋቸው የነበሩ 50 የሚሆኑ ሰሃባዎች አኒን በሚባለው ተራራ ወይም ደግሞ ጀበል ሩማት የሚባለው ቦታ ላይ ምንም እንዳይንቀሳቀሱ እዛው እንዲሆኑ ሙስሊሞች ቢያሸንፉም ቢሸነፉም ምንም አይነት አደጋ ቢደርስ እዛው ቦታ ላይ ሆነው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትዕዛዝ መጠበቅ እንዳለባቸው ነግረዋቸው እንደነበርና ነገር ግን ሰሃባዎች በመጀመሪያው ዙር ላይ ከሃዲያኖችን እያሯሯጡ መግደል ሲጀምሩና እንዲሁም ደግሞ ሙርኮ እየሰበሰቡ መሆናቸውን ሲያዩ ከእነዚህ አደራ የተባሉ ሰሃባዎች ውስጥ ወደ 40 የሚሆኑት የአሚራቸውን ትዕዛዝ ጥሰው እንደወረዱና ይሄ አጋጣሚ ኻሊድ ብን ወሊድ ሲጠብቀው እንደነበርና መጨረሻ ላይ ቦታው ክፍት መሆኑን ሲያይ የቀሩትን ሰሃባዎች ገሎ በጀርባ በኩል ዞሮ እንደመጣና ሙስሊሞች በሁለቱም ወደፊት ሲሄዱ በነበሩት ሲሸሹ በነበሩ የመካ ሙሽሪክ ሰራዊትና ከኋላ በመጣው የኻሊድ ብን ወሊድ ሰራዊት መሃል ገብተው ለአደጋ እንደተጋለጡ ነበር ያየነው። በዚህ ሁኔታ ላይ ምን እንደተፈጠረ ነው እንግዲህ ያው ሁኔታው ተቀይረዋል። መጀመሪያ ሙስሊሞች እያጠቁ ነበረ ሰሃባዎች። አሁን ግን ከሃዲያኖች ማጥቃት ጀምረው ሙስሊሞቹ ያልጠበቁት አደጋ ነው የገጠማቸው ማለት ነው። هجوم المشركين على رسول الله صلى الله عليه وسلم وإشاعة مقتله። ከሃዲያኖች ሙሽሪኮቹ ሙስሊሞች ላይ ጥቃት ማድረሳቸውና እንዲሁም ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተገድለዋል የሚል ወሬ መሰራጨቱን እናያለን ይላል። ወካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ፊ ሙአኸረቲ ልሙስሊሚነ ወመዐሁ ሰብዐቱን ሚነል አንሳሪ ወእስናኒ ሚነል ሙሃጅሪን። መጨረሻ ላይ ነበሩ ነብዩ ከኋላ ማለት ነው፣ ከሙስሊሞች ኋላ በኩል ነበሩ። ከእርሳቸው ጋር ሰባት የሚሆኑ የአንሳር የመዲና ሰሃባዎችና ሁለት ደግሞ ከሙሃጅሮች 9 ሰሃባዎች ነበሩ ከእርሳቸው ጋር ማለት ነው። ፈለማ ረአ ፉርሳነ ኻሊድን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የኻሊድ ብን ወሊድ የፈረሰኛ ጦር ሲያዩ ተጥሉኡ ሚን ወራኢል ጀበሊ ከተራራው ኋላ እየወጡ መሆናቸውን ሲያዩ ናዳ አስሓበሁ ቢአዕላ ሰውቲሂ ከዚያ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከፍ ባለ ድምፅ ባልደረቦቻቸውን ሰሃባዎችን ጠሩ ማለት ነው። ኢለየ ዒባደላሂ የአላህ ባሮች ሆይ ወደ እኔ ተመለሱ፣ ወደ እኔ ተመለሱ፣ ወደ እኔ ኑ እያሉ ተጣሩ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወሰሚዐ ሰውተሁ አልሙሽሪኩነ ከሙስሊሞቹ ቀድመው የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ድምፅ ከሃዲያኖቹ ሙሽሪኮቹ ሰሙት። ወለዓለሁም ካኑ አቅረበ ኢለይሂ ሚነል ሙስሊሚን በል እንደውም ከሙስሊሞች ይበልጥ እነሱ ቅርብ ነበሩ ሙሽሪኮቹ ማለት ነው ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ፈአስረአት መጅሙዐቱን ሚንሁም ነሕወ ሰውቲ ከዚያም ወደ ሰሙት ድምፅ በፍጥነት መምጣት ጀመሩ ማለት ነው ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሙሽሪኩ ጦር። ወሃጀመት ረሱላላህ ሰለላሁ ዐለይሂ ወሰለም ሁጁመን ሸዲዳ እነዚህ የመጡት መጅሙዓዎች የሙሽሪክ ጦር ማለት ነው ነብዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም አለ የማይባል አይነት ጥቃት መሰንዘር ጀመሩ። وحاولت القضاء عليه قبل أن يصل إليه المسلمون ዓላማቸው ምንድነው? ሙስሊሞች ተሰብስበው ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ከመድረሳቸው በፊት እሳቸውን መግደል ቶሎ ብለው ሌላ ጦር ሳይመጣ የሙስሊሙ ጦር መጥቶ እርሳቸውን ከመግደል ከማዳኑ በፊት እሳቸውን መግደል ነበር ዓላማቸውና ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን የሩድሁም ዐና ወለሁ الጀና። ልክ ሲመጡ እንደዚህ ፊት ለፊት በጣም በመጥፎ ሁኔታ ነው እየመጡ ያሉትና እሳቸው ዙሪያቸው ያለው 9 ሰሃባ ነው ያለው። ሙሽሪኮች በጣም ብዙ ሆነው ነው የመጡት። ብቸኛ ዓላማቸው ነብዩን መግደል ነው። ይሄ ነው ፍላጎታቸው። ምን አሉ? መን የሩድሁም ዐና ወለሁ الጀና፣ ማን ነው የሚመልሳቸው ከኔ ላይ አላህ ለሱ ጀነት የሚሰጠው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አው ሁወ ረፊቂ ፊል ጀና፣ ወይ ደግሞ ማን ነው የሚመልሳቸው እነዚህን ሰዎች ከኔ ላይ የሚመልሳቸውና አላህ በጀነት ላይ የኔ ጓደኛ የሚያደርገው ማን ነው አሉ የአላህ መልእክተኛ ማለት ነው። ፈተቀደመ ረጁሉ ሚነል አንሳሪ ፈደፈዐሁም። ከዚያ ከነዚያ ከአንሳሮች ውስጥ አንደኛው ዘሎ ወደፊት ገባና ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፊት ገብቶ በሚችለው አቅሙ መከላከል ጀመረ፣ ነብዩ ላይ እንዳይደርሱ ማለት ነው። ወቃተለሁም ሐታ ቁቲል፣ የሚችለውን ያህል ጥሎ እሱንም ገደሉት። ثم رحقوه ከዚያ ተጠጓቸው። فأعاد قوله أي رسول الله صلى الله عليه وسلم የአላህ መልእክተኛ አሁንም ማን ነው የሚመልሳቸው አላህ ጀነት የሚሰጠው? فتقدم رجل آخر ሌላ ሰሃቢይ አሁንም ከፊት ለፊት ዘሎ ገባ። فدفعهم وقاتل حتى قتل የሚችለውን ያክል ከነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም እየተከላከለ ተገደለ እሱም ማለት ነው። ثم الثالث አሁንም ሶስተኛው ሰሃባ ተቀየረ ከአንሳሮች። እሱም ልክ በዚሁ መልኩ የሚችለውን ያክል ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም እየተከላከለ ተገደለ። ثم الرابع አሁንም አራተኛው ዘሎ ገባ። ከፊት ለፊት ሁሉም እየወደቁ ነው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፊዳ እየሆኑ ማለት ነው። አራተኛው ገባ። አሁንም እሱም የሚችለውን ያህል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚሰነዘረው ሰይፍ እንዳያገኛቸው፣ የሚወረወረው ቀስት እንዳያገኛቸው የሚሆነውን ሁሉ የሚያደርገውን ነገር አድርጎ እሱም ተገደለ። በዚህ መልኩ እየተተካኩ ሰባቱም አንሷሮች ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፊት ለፊት ወደቁ። ሰባቱም በተራ ተራ ማለት ነው ከእሳቸው እየተከላከሉ። ወለማ ሰቀጠ አሳቢዑ ሰባቱም ከፊት ለፊታቸው ሲወድቁ ማን ነው የቀረው?
ሁለቱም ሙሃጅሮች ናቸው። ማንም የለም ሌላ። ሙሽሪኮች በሺህ የሚቆጠሩ ናቸው። ሁሉም ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ገሎ ምን ማድረግ ይፈልጋል? የመጀመሪያው ሰው መሆን ይፈልጋል ማለት ነው። እነርሱ የክብር የማዕረግ ማግኘት ይፈልጋል። ለም የብቀ ሐውለ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኢላ القريشيان ጠልሐቱ ኢብኑ ዐብዱላህ ዑበይዱላህ ወሰዕድ ኢብን አቢ ወቃስ። ሁለት የቁረይሽ ወታደሮች ብቻ ናቸው ያሉት፣ ሙሃጅሮች ማለት ነው። እነርሱም ጠልሐ ኢብኑ ዑበይዱላህ ወሰዕድ ኢብን አቢ ወቃስ፣ እነዚህ ሁለቱ ብቻ ቀሩ ከፊት ለፊታቸው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፊት ለፊት። ፈረከዘ المشركون حملتهم على رسول الله صلى الله عليه وسلم። ጥቃታቸው ኢላማ የሚያደርገው ነብዩ መሐመድን ነው። ሙሽሪኮች ሁሉም በሚችል ባገኘው አጋጣሚ እሳቸውን መጣል ነው። በእሳቸው ዙሪያ ሁለት ሰው ነው ያለው።
حتى أصابته حجارة وقع لأجلها على شقه።
በዚህ ሁኔታ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሆነ አጋጣሚ ባገኙት አጋጣሚ መንቀሳቀስ ይፈልጋሉ። ከዚያ ቦታ ላይ መሸሽ መውጣት ይፈልጋሉ። ከዛ አጋጣሚ ከፊት ለፊታቸው ጉድጓድ ነበረ፣ ከሙሽሪኮች ውስጥ አንዱ የቆፈረው ማለት ነው፣ እሳቸው እንዲወድቁበት እና ከዛ ሸፍኖታል፣ አይታይም። ወደቁ እዛ ላይ። እዛ ላይ ሲወድቁ ሌላኛው በሰይፉ ማግኘት ስለማይችል በነብዩ ላይ ድንጋይ ወረወረ ማለት ነው። ያገኘው ትልቅ ድንጋይ ሲወረውርባቸው
ወቀዐ ሊአጅሊሃ ዐላ ሽቅህ፣
ከዚያ ይሄ ድንጋይ ከላይ አገኛቸው፣ ከስር ደግሞ ጉድጓድ አለ፣ በጎናቸው ወደቁ። በዚህ ምክንያት ወኡሲበት
ሩባዕየቱሁ አልዩምና አሱፍላ።
በዚህም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከፊት ለፊት ከአራቱ ጥርሶች አራቱ ጥርሶች ማለት ነው፣ ከላይና ከታች ያሉት አራቱ ሰንያ ይባላሉ። ከዚያ ቀጥሎ ያለው ሩባዕያ ይባላል። ከዚያ ቀጥሎ ያለው ናብ ይባላል። ከዚያ ቀጥሎ ያሉት አድራስ ይባላሉ። ሩባዕያ ማለት ከፊት ለፊታችን ከአራቱ ጥርሶቻችን ቀጥሎ ያለው ጥርስ ማለት ነው። ይሄኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥርሳቸው የታችኛው ተሰበረ።
ወጁሪሐት
ሸፈቱሁ አሱፍላ የታችኛው ከንፈራቸውም ተሰነጠቀ፣ ቆሰለ። ወሁሺመት አልበይደቱ ዐላ ረእሲሂ ጭንቅላታቸው ላይ ያለው የጦር ቆብ መከላከያቸው ተሰበረ። ፈሹጀት ጀብሀቱሁ ወረእሱሁ ግንባራቸው ከፊት ለፊታቸው ግንባራቸው እና ጭንቅላታቸው ተፈነከተ።
ወዱሪበ ቢሰይፊ ዐላ ወጅነቲሂ
ከዚያ በሰይፍ ጆሮ ግንዳቸው፣ ወጅና ማለት ከጉንጫችን ከፍ ብሎ ያለው እዚህ ጆሮ ግንድ ይባላል። እዛ አካባቢ በሰይፍ ተመቱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
ፈደኸለት ፊሃ ሐልቀታኒ ሚን ሒለቅ አልመግፈሪ።
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያው የጦር ቆብ ለብሰው ስለነበረ ይሄ የጦር ቆቡ ላይ ያለው ብረት ወደ ውስጥ ተሰብሮ ገባ ማለት በነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጆሮ ግንዳቸው አካባቢ ወደ ውስጥ ተሰብሮ ገባ።
ወዱሪበ አይደን ቢሰይፍ ዐላ አቲቂሂ ደርበተን አኒፈተን
እንደገና ትከሻቸው አካባቢ በጣም ኃይለኛ ምት በሰይፍ ተመቱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
اشتكى لأجلها أكثر من شهر።
በዚህ ትከሻቸው ላይ በተመቱት ምክንያት ከወር በላይ ታመው ነበር፣ በሱ ምክንያት ማለት ነው።
وكان قد لبس درعين فلم يتهتكا።
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለት የጦር ልብስ ነበር የለበሱትና ይሄ ነው እነዚህን ነገሮች ሁሉ እንዲቋቋሙ ያደረጋቸው። ከላይም ቆብ አለ የጦር፣ ከላይ ከታች የጦር ሁለት የብረት ልብስ የጦር ልብስ ነበር የለበሱትና እነዚህ ነገሮች አልደረሱም ማለት አልፈው ለህይወታቸው እስኪያጡ ድረስ ሊያደርሳቸው አልቻለም። ይሄ ሁሉ የሚወርደው ነገር ማለት ነው።
እንደ ሰበብያ ሆኖ አላህ Subhanahu Wa Ta'ala በዚህ ምክንያት ጠበቃቸው። ወቀዐ ኩሉ هذا على رغم دفاع القريشيين الدفاع المستميت።
ይህ ሁሉ የሚሆነው ጠልሓ ኢብኑ ኡበይዱላህና ሰዓድ ኢብኑ አቢ ወቃስ የሚችሉትን ነገር ሁሉ እያደረጉ ነው። ከነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም የሚችሉትን ሁሉ እያደረጉ ማለት ነው፣ እየተከላከሉ። ጠልሓ ጠልሓ ነው፣ ሰዓድ ሰዓድ ነው። ሁለቱም አንበሶች ናቸው። በጦርነት ላይ የሚታወቁ አንበሶች ናቸው። ነገር ግን እነርሱ አሁን ሙሉ በሙሉ ነፃ መሆን አልቻሉ። ለምን? ትልቁ ዓላማቸው ነፃ ሆኖ ከቁረይሾች ጋር መፋለም አይደለም። በሁለመናቸው ነብዩን ይጠብቃሉ። በሁለመናቸው ማለት ነው። መሰንዘራቸው ብቻ አይደለም፣ ነፃ ሆነው አይደለም እየሰነዘሩ ያሉት። ለምን? ነብዩ ላይ ሆነው ነው። ነብዩን ከየትኛውም ቦታ የሚመጣው ምንም ነገር እሳቸውን እንዳያገኝ እነርሱ ላይ እንዲያርፍ እያደረጉ ነው። 90% የሚሆነው ጭንቀታቸው ያለው ሐሳባቸው ያለው ነብዩ ላይ ነው። ምክንያቱም እነርሱ በእጃቸው ነው ሰይፍ የያዙት። እነዛ በሺህ የሚቆጠሩ ናቸው፣ እነዚህ ሁለት ናቸው። ነብዩ መሐመድ በጣም በጣም ብዙ አካላቸው ለጥቃት የተጋለጠ ነው። ስለዚህ ሳዕድና ጠልሃ ትልቁ ሐሳባቸው ትልቁ ጭንቀታቸው መከላከል ነው። በሁለመናቸው ማለት ነው። በሁለመናቸው ነብዩን መከላከል፣ የሚመጣው ነገር ሁሉ እነርሱ ላይ አርፎ እሳቸውን ማዳን ነው። ከዚህ ሁሉ እያለፈ ነው እንዲህ አይነት ነገር እሳቸው ላይ እየደረሰ ያለው ማለት ነው። እነዚህ ሰዎች ነፃ ሆነው አይደለም እኮ የሚመልሱት ሰይፍ የሚመልሱት ነገር እኮ ቁጥር ስፍር የለውም። ግን ለእነርሱ በዛ ሰዓት አይሰማቸውም። ምክንያቱም ሌላ ዓለም ውስጥ ነው ያሉት እነርሱ ማለት ነው። መከፈል ያለበት ዋጋ ስላለ ነው።
እና የአልሞት ባይ ተጋዳይ መከላከል እየተከላከሉ የሚችሉትን ሁሉ እያደረጉ ነው። ይሄ ሁሉ ነገር በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም የደረሰው። فقد رمى سعد ابن أبي وقاص حتى نثل له رسول الله صلى الله عليه وسلم كنانته وقال ارمي فداك أبي وأمي.
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰዓድ ኢብን አቢ ወቃስ ቀስት ይሰጡት ነበረ። ቀስት እያቀበሉት ወርውር ይሉታል። ወርውር እናቴና አባቴ ላንተ ፊዳ ይሁኑና ወርውር ይሉታል። አስለን በጣም የታወቀ ነው እሱ። በዚህ ያቀብሉታል እሳቸው ማለት ነው። ያቀብሉት ወርውር ማይ ያኒ በቀስት ምታ ማለት ምታ እያሉት ነው እሱን ማለት ነው።
وقاتل طلحة ابن عبيد الله وحده قتال مجموع من سبق.
ጠልሓ ኢብኑ ዑበይዱላህ ከዚያ በፊት ሰባቱ የወደቁ አንሷሮችን ያክል ለብቻው እየተጋደለ ነው። እነርሱ ሁሉም የመለሱትን ያክል እሱ ብቻውን እየመለሰ ማለት ነው እየተጋደለ ነው ያለው።
حتى أصابه 35 أو 39 جرحا.
ጠልሓ እብኑ ዑበይዱላህ ከነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም እየተከላከለ 35 ወይም 39 ቦታው ተቆራርጠዋል። አያውቀውም እሱ ማየድሪ እሱ አሁን ቁስሉን የሚያዳምጥበት ሁኔታ ላይ አይደለም ያለው። የተወጋው የተቆረጠው በቀስት የሚወጋው በሰይፍ የሚመታው እሱ ይሄን አይደለም። በህይወት እስካለ ድረስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሉ የሉም ነው። እሳቸውን ማዳን እንጂ ራሱን ማዳን አይደለም። ምክንያቱም ሁሉም በየተራ ለእሳቸው ፊዳ ሆነዋል።
ووقع بيده النبي صلى الله عليه وسلم
በእጁ ነብዩ መሐመድ ላይ የሚደርሰውን ነገር ሲከላከል
فأصيبت أصابعه حتى شلت
ጣቶቹ ተቆረጡ። ለነብዩ የተሰነዘረውን ሰይፍ ሲመልስ ማለት ነው። ጣቶቹ ሲቆረጡ እጁ በዛው ሽባ ሆነ።
ጠልሓ ولما أصيبت أصابعه قال حسن አለ
ማለት የሆነ ዝም ብሎ ሳያስበው የቁጭት ንግግር ነው። ጣቶቹ በዚህ መልኩ ሲቆረጡ
ሐሲን ሲል فقال النبي صلى الله عليه وسلم ምን አሉት? لو قلت بسم الله
ቢስሚላህ ብለህ ቢሆን ኖሮ لرفعتك الملائكة والناس ينظرون መላኢካዎች ከነ ህይወትህ ያነሱህ ነበረ ሰዎች እያዩ አሉት። ሰዎች እያዩ መላኢካዎች ያነሱህ ነበር።
وخلال هذه الساعة الحرجة በዚህ አይነቱ በጣም አስቸጋሪ ወቅት ላይ نزل جبريل وميكائيل فقاتلا عنه أشد القتال። በዚህ ሁኔታ ላይ ጅብሪልና ሚካኤል ወርደው ለነቢዩ መሐመድ صلى الله عليه وسلم ተጋደሉላቸው። وجاء إليه صلى الله عليه وسلم عدد من المسلمين فدافعوا عنه أشد الدفاع።
ከዚያም وجاء إليه አይ ወደ ነቢዩ መሐመድ صلى الله عليه وسلم መጡ። عدد من المسلمين በጣም ብዙ ሙስሊሞች ከሰሃባዎች ማለት ነው። በዚህ ሁኔታ ላይ መጀመሪያ የነበሩት ስንት ናቸው ብለናል? ሁለት ሰሃባዎች ብቻ ነበሩ ሙሃጅሮች። አሁን ሌሎች በጣም ብዙ ቁጥር ያላቸው ሰሃባዎች ወዴት መጡ? ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መድረስ አልቻሉም። ምክንያቱም ተከበዋል። በማን?
ነብዩ መሐመድን መከላከል የቻሉት መጀመሪያ ከእሳቸው ጋር የነበሩት ዘጠኙ ብቻ ነበሩ። በዚህ ሁኔታ ላይ ነው ይሄ ሁሉ ነገር እየተከሰተ ያለ። ሌሎቹ አስለን መድረስ አይችሉም፣ ዝግ ነው፣ በሙሽሪኮች ተከበዋል ያለው ሁኔታ ማለት ነው። በዚህ ሁኔታ ላይ ባገኙት አጋጣሚ መጡ ሌሎች ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደረሱ ማለት ነው።
فدافعوا عنه أشد الدفاع
የሚችሉትን ያክል ብርቱ የሆነ መከላከልን ተከላከሉ ማለት ነው ከነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም። ወካነ አወሉሁም ከእነዚህ ውስጥ ወደ እርሳቸው ከመጡት ውስጥ የመጀመሪያው አቡበክርን አስሲዲቅ የመጀመሪያው አቡበከር ናቸው። ወማአሁ አቡ ኡበይዳተ ኢብኑ ጀራህ ሁለተኛው አቡ ኡበይዳ ረዲየላሁ ዐንሁማ። ወተቀደመ አቡበክር ወደፊት መጡ ሊየንዚዓ ሐልቀተ አልሚግፈሪ አን ወጅሂ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ከዚያ ነቢዩ መሐመድ ጋር ከፊት መጡና አቡበክር ስዲቅ ውስጥ እንትናቸው ያኒ በጆሮ ግንዳቸው አካባቢ ብረት ወደ ውስጥ ገብቶባቸው ነው ያሉት። ተሸፍኗል፣ ፊታቸው በደም ተጨማልቀዋል። ሌሎች ሰሃባዎች እየተከላከሉ ነው። ግን አቡበክር ስዲቅ ገና ሲመጣ ከእሳቸው ላይ ይህንን ነገር ሊነቅል
فألح عليه أبو عبيدة حتى نزعها هو።
አቡ ኡበይዳ ተው አሏቸው። ተው አይሆንም፣ በምንም ተአምር አንተ አይደለህም እኔ ነኝ የማወጣላቸው፣ ተው ያ አቡበክር አሏቸውና መጨረሻ ላይ እሺ ብለው አቡበክር ሲተውላቸው አቡ ኡበይዳ ኢብን ጀራህ አወጡላቸው ማለት ነው። በፊት በጥርሳቸው ነክሰው አወጡላቸው።
حتى نزعها هو فسقطت
إحدى ثنيته አንደኛው ብረት ሲያወጣላቸው አንዱ የአቡ ኡበይዳ ጥርስ ወደቀ። አቡ ኡበይዳ የነብዩ መሐመድ ሰለላሁ ዐለይሂ ወሰለምን እሳቸው ላይ ገብቶ የነበረውን ሲያወጣላቸው
ثم نزع الحلقة الأخرى
ከዛ ደግሞ ሁለተኛውን ሲያወጣላቸው فسقطت الثنية الأخرى አሁንም ሌላ ሁለተኛው ጥርሱ ወደቀ። ሁለት ጥርሶቹ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለቱን ብረቶች በማውጣት ሂደት ላይ ወደቁ ማለት ነው። ወልቀው ወደቁ።
ثم أقبل على طلحة ابن عبيد الله فعالجاه وهو جريح።
እሱን መጥተው ወሰዱትና ሕክምና አደረጉለት።
وأثناء ذلك وصل
إلى رسول الله صلى الله عليه وسلم በዚህ ሁኔታ ላይ ያሉ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደረሱ። እነማን? አቡ ዱጃና ወሙስዓብ ኢብኑ ኡመይር ወዑመር ኢብኑ አልኸጣብ ወዓሊ ኢብኒ አቢ ጣሊብ ወገይሩሁም
وتضاعف عدد المشركين أيضا።
እነዚህ ሰሃባዎች መጡ ማለት ነው። አቡ ዱጃና፣ ሙስዓብ ኢብኑ ኡመይር ወዑመር ኢብኑ አልኸጣብ ወዓሊ ኢብኑ አቢ ጣሊብ። እነዚህ ሰዎች ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲመጡ ባገኙት ክፍተት እሳቸው በህይወት መኖራቸውን ሲያውቁ ወደዛ ሲመጡ አሁንም ደግሞ የሙሽሪኮች ቁጥር እንደገና ጨመረ። በጣም ጨምሮ መጡ ማለት ነው። እነሱም
واشتدت هجوماتهم
አሁንም ጥቃታቸው በጣም ከፍተኛ ደረጃ ላይ ደረሰ። እነርሱ እልሃቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ከእነዚህ ሰሃባዎች እጅ አውጥተው መግደል ነው። ጅብ ሊይዞ የመጣውን ጥጃ እንደምትወስድበት ማለት ነው። በፍጹም እልሃቸው ሊበርድላቸው አልቻለም። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እስካልገደሉ ድረስ እነሱ አይረኩም። ስለዚህ ያለ የሌለ ኃይላቸውን እየተጠቀሙ ነው። ሰሃባዎች ደግሞ ባለ በሌለ ኃይላቸው የሚከፈለውን ዋጋ ሁሉ ከፍለው እሳቸውን መጠበቅና እሳቸውን ማዳን። ጥቃታቸው አሁንም በጣም አየለ ለእነዚህ ሰዎች ማለት ነው። ወቃመ المسلمون ببطولات نادرة እነዚህ ቁጥራቸው አነስተኛ የሆኑ ሰሃባዎች ታይቶ በማይታወቅ መልኩ የጀግንነት አቋም ነበር ሲያሳዩ የነበሩት። فمنهم من يرمي ከእነርሱ ውስጥ ግማሹ ቀስት ይወረውራል፣ በቀስት ጠላት ይመታል ማለት ነው። ومنهم من يدافع ከእነርሱ ግማሹ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም መከላከል ብቻ ነው። ወደ እሳቸው የሚሰነዘረውን ሰይፍ እሱ ላይ እንዲያርፍ ማድረግ ማለት ነው። ወደ እሳቸው የሚወረወረው ቀስት እሱ እንዲመታው ማድረግ ማለት ነው። መከላከል ሲባል ምንድነው የሚከላከሉት? አቧራ አይደለም እየተከላከሉ ያሉት፣ ሰይፍ እየተከላከሉ ነው። በምንድን ነው? በምንም ነገር በሰውነታቸው፣ በሙሉ ሰውነታቸው ማለት ነው። ወደ ነብዩ የሚሰነዘረው ሰይፍ እነሱ ላይ እንዲሆን ነው እያደረጉ ያሉት ማለት። ሌላ ምንም ጦር ይሁን ቀስት ይሁን ሰይፍ ይሁን ነብዩን አይምታ፣ እነርሱ ላይ ይለፍ። ይሄ ነው እነርሱ እየተቀበሉ ልክ መጀመሪያ ሰባቱ አንሷሮች ፊዳ በሆኑበት መልኩ አሁንም ያሉት ሰሃባዎች በሙሉ ምንድነው የሚያደርጉት?
የሚመጣውን ነገር ወደ ራሳቸው እያስጠጉ ነብዩን ማዳን ነው። ومنهم من يقاتل ከእነርሱም ውስጥ ግማሹ በሰይፍ ከጠላት ጋር የሚፋለም አለ። ومنهم من يقي السهام على جسده ከእነርሱ ውስጥ ደግሞ በሰውነቱ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ቀስትን መከላከል። ለምን በአንድ ጊዜ 50 ቀስት አይወረወርም? እሱ ሙሉ በሙሉ ሰውነቱን ይሰጥና ነብዩ መሐመድ ላይ እንዳይደርስ ማድረግ ነው። ሰለዋቱ ረቢ ወሰላሙሁ ዐለይሂ ላ ኢላሃ ኢለላህ። وكان اللواء بيد مصعب بن عمير። በዚህ ሁኔታ ላይ ሙስዓብ ብን ዑመይር ባንዲራውን ይዞ ነበር፣ የላ ኢላሃ ኢለላህ ባንዲራ። فضربوا على يده اليمنى حتى قطعت። የሙስዓብ ብን ዑመይርን የቀኝ እጁ በሰይፍ መቱት። ቀኝ እጁ ተቆርጦ ወደቀ። የሙስዓብ ብን ዑመይር ባንዲራ የያዘበት። فأخذه بيده اليسرى ሙስዓብ ብን ዑመይር ባንዲራውን አንስቶ በግራ እጁ ያዘው፣ ከፍ አድርጎ ማለት ነው። ግራው ሲቆረጥ እጄን ብሎ አይደለም ምን የሸሸው ወይ እጄን አላለም። እጁ ተቆርጦ ወድቋል፣ አያሳስበውም። የላ ኢላሃ ኢለላህ ባንዲራ ነው እሱ ጭንቀቱ ያለው። በግራ እጁ አንስቶ ያዘው ማለት ነው ሙስዓብ ብን ዑመይር። ፈደረቡ ዐለይሃ ሐታ ቁጢዐት። አሁንም ሙስዓብ በግራ እጁ ባንዲራውን አንስቶ ሲይዝ ግራ እጁንም ቆረጡት። فبرك عليه بصدره وعنقه حتى قتل። ሙስዓብ ብን ዑመይር በላ ኢላሃ ኢለላህ ባንዲራ ላይ በደረቱ ሙሉ በሙሉ በአንገቱና በደረቱ ፊት ለፊት ሲወድቅ እዛው በሰይፍ ቀሉት። وكان الذي قتله هو عبد الله بن قميعة። عبد الله بن قميعة የሚባለው የነብዩ መሐመድ ሰለላሁ ዐለይሂ ወሰለምና የዲን ጠላት የነበረው ሙሽሪክ ነው። እሱን የገደለው ማለት ነው በላ ኢላሃ ኢለላህ ባንዲራ ላይ በወደቀበት። فلما قتله ظن أنه قتل رسول الله صلى الله عليه وسلم። ሙስዓብን ሲገለው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የገደላቸው መሰለው። لأن مصعبا كان يشبهه صلى الله عليه وسلم። ምክንያቱም ሙስዓብ ብን ዑመይር ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ይመስል ነበር። فانصرف ابن قميئة وصاح። ከዚያም እብኑ ቀሚዓ አብዱላህ ዞር ብሎ إن محمدا قد قتل አለ፣ ሙሐመድ ተገድለዋል አለ ከፍ ባለ ድምፁ። وشاع الخبر بسرعة። ከዚያ በኋላ ሙሐመድ ተገድለዋል የሚለው ወሬ በፍጥነት ተባዛ። وبإشاعته تخفف هجوم المشركين። በዚህም የመጣ خلاص ሙሐመድ ከተገደለ እኛ ምን እንፈልጋለን ብለው እዛ አካባቢ የነበረው የሙሽሪኮች ጥቃት፣ እዛ አካባቢ የነበረው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ለመግደል የሚደረገው የነበረው ነገር ቀነሰ። إذ ظنوا أنهم أصابوا الهدف። ምክንያቱም እነርሱ የሚፈልጉትን ነገር እንዳገኙ እርግጠኛ ሆኑ። وبلغوا ما أرادوا የፈለጉት ከመዲን ከመካ ፈልገውት የመጡት ነገር እንደተሳካላቸው በማሰብ ሙስሊሞች በዚህ ሁኔታ ሌሎቹ ሰሃባዎች ምን አይነት ሁኔታ ላይ ነበሩ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ባሉበት ሰዓት موقف عامة المسلمين بعد التطويق ከተከበቡ በኋላ ሙስሊሞች በምን ሐል ላይ ነበሩ ይላል። ولما رأى المسلمون بداية عملية التطويق تشتتوا وارتبكوا። ልክ መከበባቸውን ሲያዩ ኻሊድ ብን ወሊድ ከጀርባቸው መጥቶባቸው ከፊት ለፊት የነበረው የጠላት ጦር ፊቱን አዙሮባቸው እንደተከበቡ ባወቁበት ጊዜ ሰሃባዎቹ ተበታተኑ፣ ሁሉም ማለት ነው። ولم يصلوا إلى موقف موحد ወደ አንድ አቋም ሊደርሱ አልቻሉም። فمنهم من فر إلى الجنوب
ከእነርሱ ግማሹ ወደ መዲና حتى بلغ المدينة المنورة እስከ መዲና እስከሚደርስ ድረስ ምንም ራሱን አያውቅም፣ ዝም ብሎ የሸሸም አለ። ومنهم من فر إلى شعب أحد ولاذ بالمعسكر ሌላው ደግሞ ወደ ኡሁድ ተራራ መጀመሪያ የሰፈሩበት ቦታ ላይ ወደዛ ሮጦ ተደበቀ። ومنهم من قصد رسول الله صلى الله عليه وسلم وأسرع إليه ከእነርሱ ግማሾቹ ደግሞ እንዴ ነብዩ መሐመድስ ምን ላይ ነው ያሉት ብሎ ወደ እርሳቸው ሮጡ። فدافع عنه كما تقدم ቅድም እንዳሳለፍነው ከእርሳቸው ላይ መከላከል ያዙ። وبقي معظم المسلمين في دائرة التطويق አብዛኞቹ የሙስሊም ሰራዊቶች ግን በከበባው ውስጥ ነበሩ፣ በጠላት ጦር ከበባ ውስጥ ነበሩ። ثابتين في أماكنهم በቦታቸው ላይ ሆነው ቀጥ ብለው يدفعون المطوقين ويقاتلونهم እየተከላከሏቸውና ከእነርሱ ጋር እየተጋደሉ وحيث لم يكن بينهم من يقودهم بنظام فقد حصل في صفوفهم خبط وارتباك ሙስሊሞች በትክክለኛ ስትራቴጂ የሚመራቸው ሰው አልነበረም። በል እርስ በርሳቸው እስከ መጋደል ድረስ የደረሱበት ሁኔታ ነበረ። رجع أولاهم فاجتلدت هي وأخراهم ከፊት ያሉት ሲመጡ ከኋላቸው ካሉት ጋር እርስ በርሳቸው መጋደል ድረስ ደረሱ። ማንም ሌላውን መለየት በማይችልበት ሁኔታ ላይ ስለነበሩ حتى قتل اليمان والد حذيفة የሁዘይፋ አባት እስከተገደለ ጊዜ ድረስ بأيدي المسلمين أنفسهم በራሳቸው በሙስሊሞች ሙስሊሞቹ ራሳቸው ገደሉት። የራሳቸውን ሰሃባ ማለት ነው። ሰሃቢ የሁዘይፋ እብኑ የማን አባት ራሳቸው ሙስሊሞች ገደሉት። እነሱ ጠላት መስሏቸው ነው። فلما سمعوا خبر مقتل النبي صلى الله عليه وسلم የነብዩ መሐመድ صلى الله عليه وسلم መገደል ሲሰሙ طار صواب طائفة منهم ከእነርሱ ውስጥ ከፊሎቹ ሐሳባቸው ጠፋባቸው፣ ማለት የነበራቸው አቋም وخارت عزائمهم አቅማቸው ተኮላሸ፣ واستكانوا ተበታተኑ፣ حتى تركوا القتال በቃ መጨረሻ ላይ መጋደል ተው ማለት ነው። وتشجع آخرون وقالوا ከፊሎቹ ደግሞ እንደውም የበለጠ ብርታት አገኙ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተገለዋል የሚለውን ነገር ሲሰሙ ምን አሉ? ሙቱ ዐላ ማ ማተ ዐለይሂ ረሱሉላህ ሰለላሁ ዐለይሂ ወሰለም። ታዲያ ምን ትሰራላችሁ? የአላህ መልእክተኛ ከተገደሉ እናንተ ምን ታደርጋላችሁ? እሳቸው በሞቱበት መንገድ ላይ ሙቱ እንጂ ታዲያ ህይወት ምን ያደርግላችኋል ከአሁን በኋላ ብለው ጭራሽ በጣም በከፍተኛ ጀግንነት መጋደል ጀመሩ። ወበይነማ ሁም ከዛሊከ ኢዝ ረአ ከዕብ ብኑ ማሊክ ረሱላላህ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ባሉበት ሰዓት ከዕብ ብኑ ማሊክ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አያቸው። ወሁወ የሽቁ ጠሪቅ ኢለይሂም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ እየከፋፈቱ ወደ እነርሱ እየሄዱ ነበረ። ፈዐረፈሁ ቢዐይነይሂ በሁለት አይኖቻቸው አወቃቸው፣ ከዕብ ማለት ነው ነብዩን። ኢዝ ካነ ወጅሁሁ ተሕተ ሐለቅ አልሚግፈር ወልበይዳ ነብዩ መሐመድ ፊታቸው ተሸፍኖ ነበረ በዚህ በጦር ቆቡና እንደ በሚግፈር። ስለዚህ አይናቸውን ብቻ ነው ያየው። ከዕብ በአይናቸው አወቃቸው። ፈናዳ ከዕቡን ቢሰውትን ዓሊ ከዛ በኋላ ከዕብ ድምፁን ከፍ አድርጎ ተጣራ። ያ ማዕሸረ አልሙስሊሚን እናንተ ሙስሊሞች ሆይ አለ፣ አብሽሩ ሃዛ ረሱሉላህ ሰለላሁ ዐለይሂ ወሰለም አይዟችሁ ይኸው የአላህ መልእክተኛ አልተገደሉም አሉ አለ። ፈበደአ አልሙስሊሙነ የርጂዑነ ኢለይሂ ከዚያ በኋላ ሙስሊሞች ከያሉበት ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መሮጥ ጀመሩ። ሐታ ተጀመዐ ሐውለሁ 30 ረጁለን ሚን አስሓቢሂ ወደ 30 የሚሆኑ ሰሃባዎች ነብዩ ጋር ተሰባስበው መጡ። ፈሸቀ ቢሂም الطريق በይነ አልሙሽሪኪን እነዚህ 30ዎቹን ሰሃባዎች ይዘው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሙሽሪኮች መካከል መንገድ ሰንጥቀው አለፉ። ወነጀሐ ፊ ኢንቃዚ ጀይሽሂ አልሙጠወቅ በዚህም አጋጣሚ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በከፈቱት መንገድ ያ ተከቦ የነበረው የእሳቸው ጦር ከእልቂት እንዲድን አደረጉ። ከዛ በኋላ ይህንን ጦር ይዘው ወደ ተራራው ጫፍ ሳይደርስ መሃል ላይ የተራራው ጀርባ ላይ ይዘዋቸው ወጡ ማለት ነው። ወቀድ ሐወለ አልሙሽሪኩነ አርቀለተ ሀዘ الانسحاب ይህንን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጦራቸውን ይዞ ወደ ተራራው ጀርባ መውጣቱን ሊመልሱ ፈለጉ ሙሽሪኮች። ወላኪነሁም ነገር ግን ፈሸሉ ተማመን ነገር ግን ይህን ማድረግ አልቻሉም፣ ተበላሸባቸው ማለት ነው። ወቁቲለ ሚንሁም እትናኒ አትናአ ሀዚህ አልሙሐወላ ሁለት ሙሽሪኮች በዚህ አጋጣሚ ተገደሉ ማለት ነው። ይህንን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ወደዛ መሄድ ለመግታት ከሞከሩት ውስጥ።
وبهذه الخطة الحكيمة نجا المسلمون ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በወሰዱት በዚህ የማፈግፈግ ስልት ማለት ነው፣ ወደ ተራራ የመውጣት ስልት ሰሃባዎች ወይ ደግሞ ሙስሊሞቹ የሙስሊሙ ጦር ከዚያ የእልቂት አደጋ ሊድን ቻለ። ولكن بعد أن دفعوا الثمن غاليا يعني ውድ ዋጋ ከከፈሉ በኋላ ነው ይሄ የሆነው ሰሃባዎች ማለት ነው። لما ارتكبه الرماة من الخطأ ومخالفة أمر رسول الله صلى الله عليه وسلم እነዚህ ሙስሊሞች ይህንን ዋጋ ለምንድን ነው የከፈሉት? እነዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከቦታችሁ እንዳትለቁ ብለው አስጠንቅቀዋቸው የነበሩት የሙስሊሞች ጀርባ እንዲጠብቁ ተደርገው የነበሩት ሰሃባዎች በሰሩት ስህተት ነው። አላህ Subhanahu Wa Ta'ala ይህን አስመልክቶ በሱረቱል አልኢምራን 152ኛው አንቀጽ ላይ ምን ይለናል? ይህንን የኡሁድ ዘመቻን አስመልክቶ ወለቀድ ሰደቀኩም ላሁ ወዐደሁ ኢዝ ተሁሱነሁም ቢኢዝኒህ አላህ በእርግጥ ቃል ኪዳኑ አረጋገጠላችሁ። ኢዝ ተሁሱነሁም ቢኢዝኒህ ማለት በሱ ፍቃድ በጨፈጨፋችኋቸው ጊዜ አለ። ስትጨፈጭፏቸው መጀመሪያ ማለት ነው፣ ትላንት እንዳየነው። ሐታ ኢዛ ፈሽልቱም ፍርሃት እስከነገሰባችሁ ድረስ፣ ወተናዛዕቱም ፊል አምሪ በጉዳዩ እስከተጨቃጨቃችሁ ድረስ፣ ወዓሰይቱም እስካመጻችሁበት ጊዜ ድረስ፣ ሚን ባዕዲ ማ አራኩም ማ ትሒቡን የምትወዱትን ነገር አላህ ካሳያችሁ በኋላ። መጨቃጨቁ የመጣው እምቢተኝነቱ የመጣው አላህ የሚወዱትን ነገር ካሳያቸው በኋላ ማለት ነው። ሚንኩም መን ዩሪዱ ዱንያ ከእናንተ ውስጥ የቅርቢቱን ዓለም የሚፈልግ ሰው አለ አላቸው አላህ። ለሰሃባዎች ነው የሚላቸው። ወሚንኩም መን ዩሪዱ አልአኺራ ከእናንተ ውስጥ ደግሞ የመጨረሻይቱን ዓለም የሚፈልግ አለ። ثم صرفكم عنهم ከዚያ ከእነርሱ አዞራችሁ አለ አላህ። ሊየብተሊየኩም ሊሞክራችሁ፣ ሊያያችሁ፣ ሊፈትናችሁ አላህ Subhanahu Wa Ta'ala። ወለቀድ አፋ ዐንኩም አላህ በእርግጥ ምህረት አድርጎላችኋል። ወላሁ ዙ ፈድሊን ዐለል ሙእሚኒን አላህ Subhanahu Wa Ta'ala በምእመናኖች ላይ የችሮታ ባልተቤት የሆነ ጌታ ነው፣ የምህረት ባልተቤት የሆነ ጌታ ነው ይላል። በእነዚህ አንቀጾች በኡሁድ ተራራ በኡሁድ ጦርነት ቀን የተሰሩ ስህተቶችን አላህ ነገረን፣ ሰሃባዎች የሰሯቸው ማለት ነው። ምንድናቸው እነዚህ ስህተቶች? አንደኛ ጭቅጭቅ፣ ይሄኛው እስያን ውስጥ ይገባል። ዋና ዋናዎቹ ሁለት ነገሮች ናቸው። አንደኛው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትዕዛዝ መጣስ ከሰሃባዎች የተሰራው ስህተት ማለት ነው፣ ዋጋ ያስከፈላቸው። ይህ ዋጋ እንዲህ አይነት ዋጋ እንዲከፈል ያደረጋቸው ማለት ነው። አላህ ድል ከሰጣቸው በኋላ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትዕዛዝ መጣስ አንድ፣ ሁለተኛው የዱንያ ፍላጎት። ሚንኩም መን ዩሪዱ ዱንያ ለአላህ ጀበል ሩማት በተራራው ኮረብታው ላይ የሙስሊሞቹን ጀርባ እንዲጠብቁ ተደርገው የነበሩትን ሰሃባዎች ነው አላህ ኺጣብ እያደረገ ያለው። ሚንኩም መን ዩሪዱ ዱንያ ከእናንተ ውስጥ ዱንያ የሚፈልግ አለ አለ አላህ Subhanahu Wa Ta'ala። ምክንያቱም ለምንድን ነው የወረዱት እነዚህ ሰሃባዎች? ገኒማ እንሰበስባለን ብለው ነው የወረዱት። አላህ ምን አላቸው? ከእናንተ ውስጥ የቅርቢቱን ዓለም ጠፊ የሆነችዋን ዱንያ የሚፈልግ አለ አላቸው። ሚንኩም መን ዩሪዱ አልአኺራ የመጨረሻይቱም ዓለም የሚፈልግ አለ። ኢዘን እንዲህ አይነት ዋጋ እንዲከፈል ያደረገው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት ዋጋ እንዲከፍሉ፣ እንዲህ አይነት መከራና ስቃይ በሳቸው ላይ እንዲደርስ፣ ሰሃባዎች በዚህ መልኩ በተራ ተራ እንዲቀጠፉ ያደረጋቸው ምንድነው? የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ መጣስ ነው። በጣም የሚገርመው አላህ Subhanahu Wa Ta'ala እነዚህን ሙሽሪኮች በአውሎ ነፋስ ማንሳት ይችላል። ነብዩ መሐመድ ላይ እንዲህ አይነት ጥቃት እንዲህ አይነት ስቃይ ከማድረሳቸው በፊት የቆሙበት ምድር ተከፍታ እንድትውጣቸው ማድረግ ይችላል አላህ ቢፈልግ አላህ Subhanahu Wa Ta'ala ከሰማይ በሌሎች ነቢያቶች ህዝቦች ላይ ያወረደው አይነት የእሳት ቅጣት የእሳት በላ አውርዶ ሊቀጣቸው ይችላል። ነገር ግን አላህ ሐታ እርሳቸውም ሳይቀር ማለት ነው ነብዩ መሐመድም ሰለላሁ ዐለይሂ ወሰለም እሳቸውም ሳይቀር እንዲህ አይነት ዋጋ እንዲከፍሉ ያደረጋቸው ለምንድን ነው? አንደኛ እነርሱን ደረጃቸውን ከፍ ሊያደርግላቸው። ምክንያቱም ይህ ዲን እንዲህ በቀላሉ የመጣ እንዳልሆነ ተከታዮቻቸው ከእሳቸው በኋላ የሚመጡ ሰዎች እንዲያውቁ። ሁሉም ነብይ ዋጋ ከፍለውበታል። ነቢዩላህ ኢብራሂም ዋጋ ከፍለውበታል። ነቢዩላህ ሙሳ ዋጋ ከፍለውበታል። ነቢዩላህ ኑህ ዋጋ ከፍለውበታል። ነቢያቶች በአጠቃላይ ለዚህ ዲን ዋጋ ከፍለዋል።
ከዛሊክ ነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም እሳቸውም ለዚህ ለላ ኢላሃ ኢለላህ የከፈሉት ዋጋ ተከታዮቻቸው እንዲያውቁት ይሄ ዲን ምን ያህል ምን አይነት ዋጋ ተከፍሎ እንደመጣ እንዲያውቁና አላህ እሳቸውም በደረጃቸው ላይ ደረጃ እንዲጨምርላቸው፣ ከዛሊክ ሰሃባዎችም በዚህ ላይ ዋጋ የከፈሉ ሰሃባዎችም አላህ ዘንድ እሱ ዘንድ ያለውን ክብራቸውን ሊያልቅላቸው ፈልጎ ነው። ሌላውስ ሊያስተምራቸው ማለት ነው። እነርሱንም ሆነ ከእነርሱ በኋላ የሚመጣው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ እንዲማር ምንድነው መማር ያለበት? አንደኛ በአላህ ዲን ላይ ዱንያ መፈለግ በዱንያም ላይ ውርደት እንደሚያመጣ፣ ለአላህ Subhanahu Wa Ta'ala በሚሰራ በእሱ ትእዛዝ እሱን ስትታዘዝ የእሱን አምር ስትፈጽም የእሱን ትእዛዝ እየፈጸምክ እሱ ያዘዘህን ነገር በምትሰራበት ጊዜ አኼራን ፈልገህ እንጂ ዱንያ ፈልገህ መሆን እንደሌለበት፣ ዱንያ ፈልገህ የምትሰራ ከሆነ አላህ ምን ያደርግሃል? አለል አቀል በዱንያ ላይ ትፈተናለህ ማለት ነው። አኼራ ላይ አላህ አፍ ቢልህ እንኳን ዱንያ ላይ አላህ ይፈትንሃል። ሰሃባዎችን ዱንያ ላይ እንደፈተናቸው ሁሉ ማለት ነው። ሌላው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ መጣስ ምን አይነት ዋጋ እንደሚያስከፍል በልሳቸው ባሉበት፣ አቡበከር ባለበት፣ ዑመር ባለበት፣ አልይ ባሉበት፣ ሱብሃንአላህ ብርቅዬ የኢስላም ልጆች ሙሃጅሮችና አንሷሮች ባሉበት እንደዚህ አይነት ቦታ ላይ አንድ ትእዛዛቸው ስለተጣሰ አላህ እንዲህ አይነት ዋጋ እንዲከፍሉ አደረጋቸው። እንዲህ አይነት ዋጋ እነርሱም ነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም ጭምር ማለት ነው። አንድ ትእዛዝ ያውም ሁሉም ሰሃባዎች አይደሉም፣ የተወሰኑ ሰሃባዎች ከእነርሱ ውስጥ 40 ሰሃባ ነው። ከ700 ሰሃባ ውስጥ 40 ሰሃባ ምን ስላደረገ? የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ ስለጣሰ 660 የሚሆኑ ሰሃቢዮች ትእዛዝ አልጣሱ። ግን እነዚህ ጥቂት ሰዎች በጣሱት በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ በመጣሳቸው ምክንያት ሁሉም አላህ ዋጋ እንዲከፍሉ አደረጋቸው። አንድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ ማለት ነው። ዛሬ ሙስሊሞች በዓለም ላይ እየጣሱት ያለውን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ እንይና አላህ ለምንድን ነው ድል የከለከለን ለሚለው ጥያቄ መልስ እናገኛለን ራሳችን ማለት ነው። እሳቸው ባሉበት፣ እነ አቡበከር ባሉበት፣ እነ ዑመር፣ እነ አሊ እንዲህ አይነት ብርቅዬ የእስላም ልጆች ዛሬ አንዱ ሰሃቢ በዓለም ላይ ካለው ሙስሊም ሁሉ ኢማኑ ይበልጣል። አንድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባ ማለት ነው። እነዚህ ሁሉ ሰሃባዎች ባሉበት ሁኔታ ላይ ጥቂት ሰሃባዎች የነብዩ አንድ ትእዛዝ በመጣሳቸው ምክንያት እንዲህ አይነት ዋጋ እንዲከፍሉ አደረጋቸው ማለት ነው። ድል ነስቷቸው አስለን ያኒ ኢንሻአላህ እንመጣበታለን። ድል ነስቷቸው ማለት እኛ ስናየው ነው እንጂ ሐቂቃው ድል አልነሳቸውም ኢንሻአላህ። ነገር ግን ዋጋ እንዲከፍሉ አድርጓቸዋል። ታዲያ ዛሬ እኛ ሙስሊሞች ዛሬ በዓለም ላይ እያንዳንዳችን ከራሳችን ጀምሮ ማለት ነው፣ ከራሳችን ጀምሮ በምን ሐል ላይ ነው ያለነው? የነብዩን ትእዛዝ በምን መልኩ ነው ተግባራዊ እያደረግን ያለነው? በዚህ ሁኔታ ላይ ሆነን ነው ዛሬ ሁላችንም ምን እየፈለግን ያለነው? ድል እየፈለግን ያለነው ማለት ነው። ለምንድን ነው ድል ያጣነው? ለምንድን ነው የበታች የሆንነው? ለምንድን ነው የተዋረድነው? መልሱ ግልጽ ይሆናል። ሌላው ዛሬ እኛ እየተጫወትንበት ያለው እስልምና፣ ዛሬ እኛ እያሾፍንበት ያለው እስልምና አይደለም ሰሃባዎች ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዚህ አይነት ዋጋ ከፍለው ነው ወደኛ ያስተላለፉት። እንዲህ አይነት ዋጋ ከፍለው ማለት ነው። ደማቸው ፈሶ፣ አጥንታቸው ተሰብሮ፣ ጥርሳቸው ተሰብሮ፣ ክብራቸው ተገፎ፣ ሱብሃንአላህ አልዓዚም። እንዲህ አይነት ዋጋ ተከፍሎ ሰሃባዎች ደማቸውን አፍሰው አጥንታቸውን ሰብረው ነው ለኛ ይሄንን እስልምና ይሄንን ላኢላሃ ኢላላህ ወደኛ እንዲደርስ ያደረጉት። ዛሬ ግን እኛ እንዴት ነው ያዝነው? ይሄንን እስልምና በምን መልኩ ነው እኛ ተቀብለነው ተግባራዊ እያደረግነው ያለነው? ሁላችንም ራሳችንን ያክላል ማለት ነው። ሁላችንም ለራሳችን መልስ እንስጥ። ዛሬ እኛ ፈጅር መስገድ ያቅተናል፣ ይከብደናል ዛሬ ማለት ነው። ፈጅር መስገድ ቶ ሌላ ሱብሃንአላህ አልዓዚም። ኢዘን ሰሃባዎች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ ከፊሎቹ በመጣሳቸው ምክንያት ነው እንግዲህ እንዲህ አይነት አደጋ የደረሰው። ኢንሻአላህ ገና ነው። በሚቀጥለው ሳምንት አላህ ካለ እንቀጥላለን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.